ኢትዮጵያ የወጪና ገቢ ንግዷን የምታካሂድበት ዋነኛ መስመር ከጅቡቲ ወደብ ጋር የሚያገናኛት ይህ ዋና መንገድ ነው። መንገዱ ከከባባድ የጭነት ተሽከርካሪዎች እንቅስቃሴ ሳይቦዝን በከፍተኛ የትራፊክ ፍሰት ታጅቦ ለሀገሪቱ አገልግሎት እየሰጠ ይገኛል።
ይሄ መንገድ የሀገሪቱ ከፍተኛ የጀርባ አጥንት ነው። ከፍተኛ ፍሰት ያለበት ነው። ከጸጥታ ችግር ብቻ ሳይሆን በተፈጥሮ አደጋ ወይም ሰራሽ አደጋዎች ጋር ግጭት ይፈጠራል። ተጨማሪ አደጋ እንዳይደርስ ከክልሉ ፖሊስ ጋር ከመከላከያ ጋር በመሆን በመንገዱ ውጠራ በማድረግ በፓትሮል በመንቀሳቀስ ቀንና ሌሊት የጸጥታ አደጋ እንዳይፈጠር በጋራ በመሆን ጥበቃ የምናደርግበት ሁኔታዎች አሉ። አደጋም በሚፈጠርበት ሰዓት ከክልሉ ፖሊስ ጋር በመነጋገር ትራፊክ በቦታው እንዲደርስና ተጨማሪ አደጋ ሳይደርስ መንገዱ ለተሽከርካሪ ክፍት የሚሆንበትን መንገድ የምናደርስበት ሁኔታዎች አሉ።
ይሄ መስመር እንግዲህ ከፍተኛ የሆነ የትራንስፖርት እንቅስቃሴ ያለበት መስመር ነው። ስለዚህ ይህን መስመር ሌሊት ከቀን እየጠበቅነው ነው የምናድረው የምንውለው። መስመሩን በመጠበቅ ምንም አይነት ክፍተት የለም። ሰራዊቱ ሌሊት ከቀን ደከመኝ ሰለቸኝ ሳይል በዝናብ፣ በፀሐይ፣ በንፋስ እየተፈራረቀበት ነገር ግን ለሀገሩ፣ ለሕዝቡ፣ ለዓላማ ሲል እየሰራ ነው ያለው።
በሞቃታማ የአየር ንብረት የሚታወቀውን ይህንን የአፋር መልክዓ ምድር በማቆራረጥ ረጅም ኪሎ ሜትሮችን ተጉዘው በሀገሪቱ ጤናማ የሆነ የንግድ እንቅስቃሴ እንዲኖር፣ ለኢኮኖሚ እድገቷ የበኩሉን ሚና እንዲጫወት፣ የቀጠናው ጸጥታ በከፍተኛ ሁኔታ አስተማማኝ እንዲሆን ፌዴራል ፖሊስ ከፍተኛ ኃላፊነት ተሰጥቶታል።
መስመሩን ሌትም ቀንም የተለያዩ ቦታዎችን የጥበቃ center ኦችን በመምረጥ የተሻለ ስራ እያከናወን ያለንበት ሁኔታ ነው ያለው። እስካሁን ድረስ ብዙ አልፎ አልፎ ለመስመሩ አንዳንድ ከዚህ በፊት የሚታዩ ምልክቶች ነበሩ። እነዚህን ነገሮች ቀድመን በመስራት በማስወገድ በተለይ ከአካባቢ ካለ መስተዳድር፣ ከአካባቢ ካለ ባለድርሻ አካላት ጋር በመቀናጀት ስለ መስመሩ አስፈላጊነት፣ መስመሩ የማንም ሳይሆን የኢትዮጵያ እንደሆነ፣ በየመስመር ደግሞ አንዱ የልማት ትልቅ አውታር እንደመሆኑ መጠን የልማት እንቅስቃሴ የሚደረግበት ተሽከርካሪዎች ሰፊ ተሽከርካሪ የሸፈን የሚንቀሳቀስበት ስለሆነ ይሄን ከማንኛውም ባለድርሻ አካላት ጋር በመሆን በመቀናጀት ያው ከጊዜ ወደ ጊዜ ደህንነቱን እየጠበቅን እንገኛለን ማለት ነው።
በጣም ከባድ የሆነ ሙቀት አለ፣ ከሌላ ቦታ ለየት ያለ ማለት ነው። ያንን ተቋቁሞ በመስራት በተለይ border ም ከመሆኑ አንጻር በጣም ከሌሎች ኬላዎች ልዩ ያደርገዋል። ማለትም border ም ነው፣ አንድ ኬላ ነው ያለው። አቅጣጫዎች ደግሞ ብዙ ናቸው፣ መግቢያ መንገዶች። ያንን መንገዶችን በመዝጋት እዚህ ደከመኝ ሰለቸን ሳይል አባሉ ይሄን ሙቀት ተቋቁሞ ነው እየሰራ ያለው።
ለሀገሪቱ በሚሰጠው ምጣኔ ሀብታዊ ጠቀሜታ ወደር የማይገኝለት ይህ ዋና መንገድ ዙሪያ ገባው ሰላም እንዲሆንና ተሽከርካሪዎቹ ያለ ጸጥታ ችግር እንዲጓዙ በየቀጠናው የተመደቡ የፌዴራል ፖሊስ ወንጀል መከላከል አባላት በተጠንቀቅ ሆነው ይጠብቃሉ።
የመንገዱ ደህንነት በተለይ እስከ ጋላፊ ድረስ ያለው፣ ከሰመራ እስከ ጋላፊ በኩል ያለው ሰላማዊ ነው ማለት ይቻላል። በተለይ እንድፎ እና አዳይቱ መስመር ላይ አልፎ አልፎ የሚታዩ ችግሮች አሉ። በኢሳና በአፋር በሚፈጠሩ ግጭቶች ጋር ተያይዞ አልፎ አልፎ በተሽከርካሪዎች ጋር ስጋት የሚገጥምበት ሁኔታዎች ነበሩና ይህን ስጋትም ለማስወገድ የመከላከያ፣ የፌዴራል ፖሊስ ሌትም ቀንም ውጠራ ወይም ጥበቃ በማድረግ አሽከርካሪዎች ያለምንም ስጋት እንዲንቀሳቀሱ የምናደርግበት ሁኔታዎች አሉ።
ዓላማ ይዘን የሀገሪቱን ግዳጅ እንወጣለን ብለን ከቤተሰብ ስንመጣ ፖሊስ ይሆናለሁ፣ ሀገሪቱን አገለግላለሁ ብለን በቁርጠኝነት ተነስተን እስከመጣን ድረስ እዚህ መተን ፈተና ቢያጋጥመን አይሆንም አንሰራም ማለት አይቻልም። ያው ነው የሀገር ጉዳይ ነው። ቅድመን አስበን ገፍተናል። የገባነውን የራሳችን ግዴታችን መወጣት አለብን።
ሌትም ቀንም ልዩ ጥበቃ ይደረግለታል። Border እንደመሆኑ መጠን ተጋላጭ ነው። Border አካባቢ ያለ ድልድይ ነው። እንደ ከፍተኛ ተቋም በማሰብ የፌዴራል ፖሊስ አካባቢው ምቹ ሁኔታ የለውም። ሙቀት ነው፣ ጎድጓዳ ቦታ ነው።
ተጽዕኖ አለው፣ ውሃ የለውም። ይህን ሁሉ ተቋቁመው የአካባቢው ላይ የሚሰጠውን አገልግሎት በማየት ነው ጥበቃ እየተደረገ ያለው ማለት ነው።
ለሀገራችን ስለቆምን ብቻ ቁርጠኛ ስለሆን መጀመሪያ ቆርጠን ስለተነሳን ያለውን ችግር ያለውን ሙቀት የተቋቋምን እየሰራን እንገኛለን።
ደህና ነው። አሁን ያለው ነገር ደህና ነው። ከበፊቱ ጥሩ ነው ያለው። አሁን ምንም ሳንሰጋ ማታም እየሄድን እየተጓዝን ያለ ነው። ከበፊቱ ስጋት የለብንም በመንገድ ላይ ባለው ማለት ነው። እንደዚህ ከቀጠለ በጣም ጥሩ ነው። የእኛ ደህንነትም እንደዚህ ከተጠበቀ የበለጠ ስራችን እንሰራለን።
ለቆሙለት ዓላማ እስከ ሕይወት መስዋዕትነት ለመክፈል በከፍተኛ የቁርጠኝነት ስሜት ሀገራዊ ግዳጃቸውን እየተወጡ ያሉም እነዚህ የፌዴራል ፖሊስ አባላት የአካባቢው ሙቀትና ሌሎች ተጓዳኝ ፈተናዎች ሳይበግሯቸው መንገዱ ሰላማዊ ሆኖ እንዲቀጥል የጥበቃ ስራቸውን አጠናክረው ይሰራሉ።
ከባድ የሆነ አየር ያለበት አካባቢ ነው። ስለዚህ በዚህ የእኛ ሰራዊት ደከመኝ ሰለቸኝ ሳይል ሌሊት ከቀን በደፈጣ በበረራ በዚህ በምታዩት ኬላ ላይ አቧራም አለ፣ ፀሐይም አለ። ይህን ሁላ ፈተና በማለፍ አስፈላጊውን ስራ እየሰራ ነው። ለህገ መንግስቱ፣ ለሀገሩ፣ ለሰንደቅ ዓላማው፣ ለባንዲራው ሲል ሌት ተቀን መስዋዕት እየከፈለ ነው ያለው።
አመራሩ ሆነ አባሉ ያለው ቁርጠኝነት ያው ቁርጠኝነት እንዳለ ነው። ያለውን ህገ መንግስቱ ለመጠበቅና ያሉ ህገወጥ የሆኑ ነገሮች ለመቆጣጠር አባሉም ሆነ አመራሩ በዚህ ዙሪያ ያው ቁርጠኝነት እንዳለ ነው መጥቀስ የሚፈልገው።
መንግስት የሰጠኝን ኃላፊነት በብቃት ለመወጣት አምኜ እስከገባሁበት ደረጃ ድረስ መስዋዕትን ለመክፈል ዝግጁ ላይ ነን። ይሄም አምኜበት እስከገባው ድረስ ነገም ከነገም በኋላ ለመንግስት ኃላፊነት ለመንግስት የሰጠኝን ኃላፊነት በብቃት ለመወጣት አልፎም ተርፎም መስዋዕትነትን ለመክፈል ዝግጁ ላይ ነው።
አካባቢው ምቹ ሁኔታ የለውም። ሙቀት ነው፣ ጎድጓዳ ቦታ ነው፣ ተጽዕኖ አለው፣ ውሃ የለውም። ይህን ሁሉ ተቋቁመው የአካባቢው ላይ የሚሰጠውን አገልግሎት በማየት ነው ጥበቃ እየተደረገ ያለው ማለት ነው።
አይ የአየር ሁኔታ ተቋቁመን መስራት ምንም ችግር የለኝም። አየሩን ችለን እስካሁን ድረስ ቆይተናል።
ኢትዮጵያና ያው ጅቡቲም የሚያገናኝ ስለሆነ ያው በጣም በጥብቅ ነው እንትን የምንለው የምንጠብቀው። ሌት ቀን ማታ 24 ሰዓት ያው በ shift እየተቀያየርን 24 ሰዓት ሙሉ በቃ መኪና ተደራርቦ እንዳይገባም ያ ሌላ አደጋ እንዳይደርስበትም የሆነ ጠላት እንዳያፈርስ ያው ተግተን እየጠበቅን ነው። ሌት ቀን በቃ ደከመን ሰለቸን ሳይለን ማታም ቀንም እየጠበቅን እንገኛለን።
የሰሜን ምስራቅ ዲቪዥን የተሰጡትን ተቋማዊና ሀገራዊ ግዳጆች በአስተማማኝ ሁኔታ ለመወጣት ሰራዊቱን በወትሮ ዝግጁነት በማንቃት በተለይም የዋና መንገዱን ጸጥታ ለመጠበቅ ከክልሉ ፖሊስና የመከላከያ ሰራዊት ጋር እጅና ጓንት ሆነው በአብሮነት ይሰራሉ።
የሀገሪቷ ዋና የኢኮኖሚ የጀርባ አጥንት የሆነው መንገድ በክልሉ ሰፊውን ኪሎ ሜትር ያቋርጣል። ከጋላፊ እስከ አዋሽ ያለው ኪሎ ሜትር በጣም ሰፊ ነው። ከዛ በኋላ አዲስ አበባ ለመግባት 225 ኪሎ ሜትር ነው። ሌላውን ቀሪ ኪሎ ሜትር በዚህ ክልል ነው የሚያቋርጠውና ያው ይሄንን ቀጠና ከፌዴራል ፖሊስም የሀገር መከላከያም በጋራ በቅንጅት ነው ይሄን ዋናውን መንገድ የምንጠብቀው። ከጋላፊ ጀምሮ እስከ ሚሌ፣ ከሚሌ ጀምሮ ከአዳይቱ ጀምሮ እስከ ቀዳማይቱ አዋሽ አሚባራ ድረስ መከላከያና ፌዴራል ፖሊስ በጋራ የሚጠብቋቸው ቀጠናዎች አሉ። ከዛ ከአዋሽ አርባ ጀምሮ እስከ መተሐራ ደግሞ ያለው ቀጠና በክልሉ ፖሊስ የሚሸፈንበት ነው።
ከክልሉ የጸጥታ ኃይልና ከመከላከያ ጋር በጋራ በመሆን በመስመሩም ምንም ነገር ችግር ሳይፈጠር ፍሰቱን በተቀላጠፈ ሁኔታዎች እንዲሄድ ማድረግ ነው። ከክልሉ የጸጥታ ኃይል ጋር በጋራ በመሆን በቅንጅት እናከናውናለን።
አባላቱ የዋና መንገዱን ደህንነት ሌት ተቀን ከመጠበቅ በተጨማሪም የአካባቢውን ዙሪያ መለስ ሰላም በአስተማማኝ ሁኔታ ለማረጋገጥ ከማህበረሰቡ ጋር በመሆን የሕግ ማስከበር ስራቸውን ያከናውናሉ።
ከማህበረሰቡ ጋር ጥብቅ ግንኙነት አለ። ለምን ቢባል ከህዝብ ውጭ የምንሰራው ስራ ለብቻችን በአንድ እጅ እንደማንጨብጨብ ነው የሚቆጠረው። ስለዚህ ማህበረሰቡን በመያዝ፣ ህዝቡን በመያዝ፣ አካባቢ ያሉ የጸጥታ ኃይል አካላት በመያዝ በጋራ ሆነን ከእነሱ ጋር በመመካከር ወንጀል የመከላከል ስራ እየሰራን ነው። ለወደፊቱም አጠናክረን እንቀጥልበታለን።
ፖሊስ ብቻ የህግ የበላይነትን ማስከበር አይችልም። ሁሉም ማህበረሰብ የጋራ ደህንነቱን ማስጠበቅ ሲቻል፣ ለፖሊስ እገዛ ማድረግ ሲቻል ነው መከላከል የሚቻለውና የህግ የበላይነትን ለማስከበር ሌላው ማህበረሰብ ድጋፍ ማድረግ አለበት ብዬ ነው የማስበው።
ቦታው ያው በጣም ሙቀታማ ነው። ይሄ ተቋቁሞ ሌሊትም ከቀንም ያው ያለ አመራሩም ሆነ አባሉ ያው በርትቶ እየሰራ ነው ያለና።
የፖሊሳዊ ተልዕኮ አፈጻጸማቸውን ከዚህም የላቀ እንዲሆን ለማድረግ ከግብዓት አንጻር መሰራት ያለባቸው ሀገራዊና ተቋማዊ ስራዎች ትኩረት ተሰጥቷቸው ሊሰሩ ይገባሉ።
አሁን እነዚህን ግዳጆች ስናከናውን እየገጠመን ያለው ችግር ከተሽከርካሪ ጋር በተያያዘ ነው። አብዛኛው የምንሰራቸው ስራዎች ትንሽ ራቅ ያሉም ተሽከርካሪ የሚያስፈልጋቸውም ጭምር ናቸው ስራዎቹ። ቅድም በጸጥታ በኩል ተከናወን ነው ያልናቸው ነገሮች ለማከናወን በጣም ተሽከርካሪ ያስፈልጋል።
ይህን መስመር ተደራሽ ለማድረግና ለአባሎቻችን ምቹ ሁኔታ ለመፍጠር ተሽከርካሪ ወሳኝ ነው። ተሽከርካሪ ወሳኝ ነው። ተሽከርካሪ ከሌለ የሰው ኃይልህን ማንቀሳቀስ አይችልም። ለሚደርሱ አደጋዎችም ተደራሽ ማድረግ አይችልም። እንደ ችግር የተሽከርካሪ ችግሮች ነው ያሉብን። እነዚህ የተሽከርካሪ ችግሮች መቀረፍ ቢችሉ የተሻለ ነገር ካለው በላይ መስራት እንችላለን የሚል ነገር ነው ያለንና እንደ ችግር የተሽከርካሪ ችግሮች ነው ያሉትና እነዚህ ነገሮች ቢቀረፉ የተሻለ አገልግሎት መስጠት ይቻላል ብዬ ነው የማምነው።